وما أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم. ولقد أرسلنا موسى بآياتنا أن أخرج قومك من الظلمات إلى النور وذكرهم بأيام الله إن في ذلك لآيات لكل صبار شكور.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ከጊዜ ጋር የተያያዘ አለ፣ እሱን እናያለን ኢንሻአላህ። የጎዳና ላይ ኢፍጣር ማለት ምን ማለት ነው? በየዓመቱ ቀን ጠብቆ ማክበር እንዴት ይታያል የሚል የመጣለ። ይህንን በተመለከተ አንዳንድ የግድ ዳሰሳ እናደርጋለን ከጊዜው ጋር ተያያዥ ስለሆነ ማለት ነው። ዒባደላህ፣ የጎዳና ላይ ኢፍጣር በተመለከተ ከሸሪዓ ጋር ምን አይነት ግንኙነት አለው? እነማን ናቸው እየገፉት ያለው? ለምን ሊመጣ ቻለ? ይህንን አንዳንድ እላችኋለሁ። አላሁ ስብሓነሁ ወተዓላ اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون ولو اتبع الحق أهواءهم لفسدت السماوات والأرض ومن فيهن። አላሁ ስብሓነሁ ወተዓላ ከአላህ የመጣላችሁን ተከተሉ፣ ቁርአንን ተከተሉ እያለ ነው አላህ። ከአላህ ከጌታችሁ የወረደውን ተከተሉ፣ ከሱ ውጭ ያለን አካል አትከተሉ። አላህ ቁርአን አውርዷል፣ መመሪያ ደርሶናል፣ ተገልጿል። إن الحلال بين والحرام بين وبينهما أمور مشتبهات። ነቢዩ ዓለይሂ ሰላቱ ወሰላም ሐራምም ግልጽ ብሏል፣ ሐላልም ግልጽ ብሏል። መካከል ላይ አምታች ነገራቶች አንጻራዊ አሉ። አዎ ከነዛ ራሱን ያጠራ ሰው ፈቀድ እስተብረአ ሊዲኒህ ወዕርዲህ፣ ክብሩንም ጠበቀ ራሱንም ጠበቀ እያሉ ነው ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ሐቅን እውነታን አውቀን እውነታን ተመልክተን በሸሪዓ ሚዛን አይተነው ትክክለኛውን ጎዳና ብንከተል ለኛ የተሻለ ነው። ዒባደላህ አዩሃ አልሙስሊሙነ ዒባደላህ እንተቢሁ። ወላሂ የጎዳና ላይ ኢፍጣር በጣም በሚገርም ሁኔታ ነው ፕሮግራሙ የተጀመረው። እማቀው እኔ ሀበሻ ላይ እስካሁን ሁለተኛው ነው መሰለኝ፣ ሁለተኛ ነው። ውጭ ላይ ያደርጉታል። ድሮ በኪታብ የምናውቀው የምንመለከተው ግብጽ ላይ ያደርጉታል፣ ቱርክ ላይ ያደርጉታል። ወደ የመን እንደዚህ እኽዋን በዛበት አካባቢ ላይ የሚደረግ ነው። ለምንድን ነው የጎዳና ላይ ኢፍጣር ምን ታስቦበት ነው? ለምንድን ነው ልታደርጉ የቻላችሁት? አንድነታችን ለማሳየት። ይሄ ራሱ መልስ የሚፈልግ ነው፣ መልስ የሚያስፈልገው ነው። አንድነትን ለማሳየት። አዎ፣ የቱን አንድነት ነው የምታሳየው? ምን አይነት አንድነት? መቼ አንድ ሆነ? በመጅልስ እየተጣላህ አይደል? በመጅልስ እየተጨቃጨቀ አይደል? ሰው የዓቂዳ ሰዎችን ዓቂዳ፣ የተውሂድ ሰዎችን ስለ ተውሂድ፣ የሱና ሰዎች ስለ ሱና እንዳይናገሩ እያገድክ አይደል? ምንድን ነው አንድነቱ? ጀምዕይና ኢኽዋን ሆነ አይደል? ጀምዕይ ራሱ ሶስት አይደል? እብነ መስዑድ ሆኗል፣ አሸዋ ሜዳ ሆኗል፣ ለተብይ ሆኗል። ምንድን ነው አንድነቱ? እንዴት ነው አንድነት? እንደዚህ ነው አንድነት? ጎዳና ላይ በመሰብሰብ አንድነት፣ ሳምቡሳ በመብላት አንድ ላይ አንድነት፣ ቴምር አንድ ላይ ስለበላ አንድነት፣ እንደው በእንደዚህ አይነት መልኩ ወጥተህ ነው አንድነት? ኧረ ተው፣ ኧረ ተው፣ ተቂላህ ተቂላህ። አንድነት በተውሂድ፣ አንድነት በሱና፣ አንድነት በመሐባ። ወዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ፣ በአላህ ገመድ ላይ ተሳሰሩ አትበታተኑ ብሏል አላህ በቁርአን። ማ ሁወ ሐብሉላህ? ሐብሉላህ ምንድን ነው? ሁወ ኪታቡላህ ከማ ፈሰረው ከቲሩ ሚነል ሙፈሲሪን። ቁርአን በቁርአን ላይ ቁርአን አዘዘው ላይ አንድ መሆን፣ ቁርአን ከለከለው ላይ በአድማ መተው መታቀብ አንድ መሆን ይሄ ነው። በቃ እየፈለሰፉ የፍልስፍና አካሄድ አይደለም። የፍልስፍና አካሄድ አይደለም። አንድነት ማለት ይሄ አይደለም። አንድነት ማለት በምግብ አይደለም። አንድ የሚያደርገን አቂዳ እንጂ አንድ የሚያደርገን አንድ ላይ ስለበላህ አይደለም። ውስጥህ አንድ አይደለም። አንድ ላይ በላህ፣ ሌላ ቦታ ግን ትራኮታለህ። ወሀዛ ማዕሩፍ የታወቀ ነው፣ ግልጽ ነው። አራት አጋልጠን ምን ያውቀዋል? ሁሉም ያውቃል። የፌስቡክ ላይ ሚዲያ ላይ አይደለም የሚውለው ስም እዛ አይደለም የሚውለው፣ ማንኛውም ነው የሚያውቀው። ነገር ግን ይሄ ያስኬዳል ወይ ነው ከሸሪዓ። ለወንድሞች አደራ እምለው፣ ለወንድሞች የምነግረው እማይሄድ ሸሪዓ ጋር የሌለ ነገር አንሰራም። አለቀ በቃ። ለው ካነ ኸይረን ለሰበቀና ኢለይሂ ሶሓባ፣ ሶሓባ ይቀድመን ነበረ መልካም ቢሆን ኖሮ። ሶሓባ ጾሟል። ሶሓባ ጥባት ነበረው አንድነቱን ለማሳየት የሚቀሰቀሰው የሆነ የራሱ ስሜት ፍቅር አለው ሶሓባ። አዎ፣ ለምንድን ነው እነዛ ደጋጎቹ አላደረጉት? ለምንድን ነው እነሱ ያልቀደሙ? በእነሱ ዘመን ጎዳና የለም፣ በእነሱ ዘመን ቴምር የለም፣ መጠራራት አይችሉም፣ ኑ እንውጣ አይሉ። እስከ ዛሬ ድረስ እኛ ስጋ ይታወቅ ነበር፣ እኛ እናውቀው ነበር ራሳችን። እኛ ሀበሻዎች ቆይ እኛው ራሱ ደሴ ታውቀው ነበር? ይሄን አናውቀው። ስለዚህ አንድነት ለማሳየት የሚባለው ነገር እማይሄድ ሂደት ነው ወንድምዬ፣ መሸዋወድ፣ ማስመሰል። በትክክል አንድነትን እንፈልጋለን። አንድ እንዲሆኑ ለሙስሊሞች እንመኛለን። ዱዓችንም ነው፣ ሞራላችንም ነው፣ አስተምህሮታችንም ነው፣ አካሄዳችንም ነው። ነገር ግን በምን ላይ ነው አንድ መሆን ያለበት? ይሄ ኡማ አሳይተውናል ነብይ ዓለይሂ ሰላቱ ወሰላም በቁርአን በሐዲስ፣ በቁርአን በሐዲስ አንድነት የሚጠበቀው በዚህ ነው። ይህንን ነው ይዘን የምንሄደው። ማድረግ ያለብንም ይሄ ነው። አንድነት አይናፍቀንም አይደለም። እኛ ለዲኑ ስሜት አልባ ሆነን አይደለም። እኛ ለዲኑ ደዩስ ምንም አይነት ሞራል የሌላቸው ሆነን አይደለም። እንፈልጋለን፣ ግን በትክክል ስርዓቱን በጠበቀና ነብዩ ባስተማሩት መልኩ ይሁን። ይሄ አንድነት ነው። በቃ ጥሪያችን ይሄ ነው ያለው፣ ይሄ ነው። አንደኛ ይሄ አሁን ላይ የመጣችዋ የተሰራችው fake ነው። የገባ ይገባዋል፣ የሚረዳ ይረዳል። ድምጻችን ይሰማ ወይም የአንድነት የሶደቃ ፕሮግራም የሚለው አሁን ስም ቀይሮ አንድ ላይ የጎዳና ላይ እስኪ አንድ ላይ ጾመናል፣ አንድ ላይ እናፍጥር በሚል መጣች። አደባባይ ከተወጣ በኋላ መጅሊሳችን በምርጫችን መጅሊሳችን በምናችን የሚባለው መፈክር ብቅ ይላል። እዛ መናገር ያለበትም ማድረስ ያለበትም ለማድረስ ማለት ነው። አይድረስ አይደለም መልእክት አንተዬ፣ እኛ መልእክት አይድረስ አይደለም እያልን ያለ ነው። መድረስ ያለበት በሸሪዓዊ ነገር እንጂ እንደዛ አይደለም። ኡማን እንደዚህ ቀላቅለ ቀይጣ አይደለም። አንደኛ ያለበት ሙኻለፋ ንግባላቸው። አንደኛ ሙኻለፋ ሰለፎቻችን አያውቁትም። ቁጥር አንድ ነብዩም አያውቁትም፣ ሶሐቦችም አያውቁትም፣ ታቢዕዮችም አያውቁትም፣ አኢማዎችም አያውቁትም።
يقول النبي صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። ማንኛውም ጉዳይ የኛ ትእዛዝ የሌለበት እኛ ዲን ውስጥ እኛ ሃይማኖት ውስጥ ወደ ሃይማኖቱ የሚያመጡት አጅር ለማግኘት ጥሩ ነገር አላህ ይወደዋል ብሎ ማምጣት እኛ ያላዘዝነው ከሆነ فهو رد أي مردود ليس بمقبول፣ ተቀባይነት የለውም፣ አጅር የለውም፣ አጅር የለውም፣ ተቀባይነት የለውም፣ ተመላሽ ነው፣ ተመላሽ ነው። ይሄ ነገር ደግሞ በጉዞ ወዴት እየሄደ ይመስልሃል? እንደ መውሊድ ነው አጀማመሩ። መውሊድ ሲጀመር በቀላል ነገር ነው የተጀመረው። ይህም በቀላል ነገር ተጀመረ። አሁን ሰው እየደበረው ነው የሚሄደው። የግድ በየዓመቱ እንውጣ ነው። ለምን? አብዛኛው ስሜታዊ ነው፣ ወጣት ነው፣ ወጣት ነው፣ ስሜት አለው። በቃ እንጩህ ነው፣ በቃ አንድ ላይ ሆኖ ከዳር እስከ ዳር ጫፉ የማይታይ ሲሆን ከፒያሳ ቧንቧ ውሃ ደረስን፣ ከፒያሳ ተቋም ደርሷል፣ በዚህኛው ሳ እንትናን አልፏል፣ በዛ ሳ እንትናን አልፏል። በቃ ለምን ሪከርድ ለመስበር ኮምቦልቻ በለጠ ደሴ፣ አዲስ አበባ በለጠ ማን 11 ጎዳና ላይ ማን አደባባይ ማን ምን ላይ እንደ ወላሂ ስሜት አይደለም እኮ ዲን። አንተዬ ስሜትህ እስከምትተነፍስ ድረስ እስከምትተነሽ ድረስ የምትመረቅንበት አይደለም ዲን። واعبد ربك حتى يأتيك اليقين። ስለዚህ አጭሩን ምንድነው ነብዩ عليه الصلاة والسلام የማያውቁት የሆነ ነው። እንደ መውሊድ ቀስ በቀስ እየጀመረ ነው። አይናቅም፣ ወንጀል ስህተት አይናቅም። አዲስ የመጣ ነገር ሊፋፋ ይችላል፣ ሊንሰራፋ ይችላል፣ ስር ሊሰድ ይችላል። ልጆቻችን ቀስ ብለው ምን ሊያደርጉት ነው? የልጅ ልጅ እየተቀባበለ ምን ሊያደርገው ነው? ጥሩ ነው፣ ሱና ነው፣ መቃረቢያ ነው፣ አንድነትን ማሳያ ነው፣ አቅም መገንቢያ ነው፣ ኃይልን ማሳያ ነው። የተለያየ ፍልስፍና ሰጥተ ሰጥተ ሊያቆሙት ነው። መውሊድ እኮ ሲቋቋም መጀመሪያ ነብዩን መውደድ ማፍቀር፣ ለሌላቸው ሰዎች ስጋ ማብላት፣ መስወደቅ፣ የነብዩን ፍቅር ለሰው ማስተዋወቅ እየተባለ እኮ ነው የጀመረው። ታዲያ ያንን የምትከለክል ዛሬም ይሄንን እኮ ልታደርገው ነው። ታው እባክህ መውሊድና የጎዳና ላይ ፍጧር ምን አገናኘው ይልሃል። እንዴት አይገናኝም? ያንኛው ዒባዳ ነው፣ ይሄ ዒባዳ አይደለም። ዒባዳ ብለህ እኮ ነው አንተዬ፣ ጥሪህ እኮ ያስታውቃል። እንደ ዒባዳ እኮ ነው የምትጣራው። የአጅሩ ተካፋይ ሁን እኮ እያልክ እኮ ነው። ኑ አጅሩን እንካፈል ነው አንድ ላይ እኮ እያልክ እኮ ነው ጥሪ እያደረግክ ያለው። በየመስመሩ እየለመንክ ያለው ለዚህ እኮ ነው አጅር ለማግኘት። እስኪ ልጠይቅህ፣ የጎዳና ላይ ኢፍጣርን አላህ ይወደዋል አይወደውም? አይወደውም። ስለዚህ ተወው። ይወደዋል። የሚወደው ከሆነ ዒባዳ ነው። ለምን? العبادة اسم جامع لكل ما يحبه الله من الأقوال والأعمال الظاهرة والباطنة كما عرفه شيخ الإسلام ابن تيمية رحمه الله። ዒባዳ ማለት አላህ የሚወደው ነገር ነው ተብሏል። የሚወደው ነው ካልክ እዚህ ውስጥ እያስገባህ ነው። العبادة التي لم يشرعها النبي صلى الله عليه وسلم فهي بدعة። ዒባዳ ብለህ ወደ አላህ መቃረቢያ አጅር አገኛለሁ ብለህ አንተ ቀርጸህ የምታወጣው ነገር ደግሞ ነብዩ عليه الصلاة والسلام ድጋፍ ካልሰጡት እሳቸው ካልሸረዑት ቢድዓ ነው። አይ አላህ አይወደውምም አልልህም ይወደዋልም አልልህም target ውስጥ ስለምገባ ስለዚህ መዳረሻ ከሆነ ደግሞ በሐራም የታጨቀ ነገር ወሲላ አይሆንም፣ በሸሪዓችን አይሆንም። ስለዚህ አጭሩን ይቺ አዲስ የመጣች ድምጻችን ይሰማ የአንድ ቀን የአንድ እነት የሰደቃ ፕሮግራም መልኳን ቀይራ ከለሯን ቀይራ ራሷን አሳድጋ ሜካፕ ተቀብታ ተኳኩላ በደንብ ብላ መጥታለች። ይሄ ነው አመጣጡ። አፈንፍነህ ያዘው ወንድምዬ። አዎ ይሄን በደንብ ማወቅ አለብን። እኛ ጠንከር ያለ ትውልድ ነው የሚያስፈልገው ለዚህ ዲን። ትሸሸኛለህ ብዬ ወላሂ አልተውም፣ እናገራለሁ። ይሄ ግድ ነው። الحق أحق أن يتبع الحق أقوى من الرجال። ሐቅ ከወንዶች በላይ ነው። ሐቅ ከዑለማዎች በላይ ነው። ሐቅ ከታላላቆች በላይ ነው። ሐቅ ከሀብታሞችም በላይ ነው። ከጓደኛም በላይ ነው ሐቅ። ይቀትቀየማለህ፣ ይከብድሃል፣ እኔ ይክበድህ፣ ተቀበል፣ ትድናለህ። ለምን ነብይ አላደረጉትም፣ ሰሃቦች አላደረጉትም፣ ታቢዒኖች አላደረጉትም? አደጋ ውስጥ ነው የምትገባው። የሶደቃ ኢፍጣር ፕሮግራም ብለህ ከአሁን በፊት ሸወዱ። ሰው እንደዚህ ብሎ ሲነደፍ ይኖራል። አንተ ጉድጓድ المؤمن لا يلدغ في جحر واحد مرتين። ነብዩ عليه الصلاة والسلام አማኝ ሰው ብልጥ ነው፣ ብልህ ነው። አንድ ጉድጓድ ውስጥ ሁለት ጊዜ አይነደፍም። አንድ ጊዜ ከተነደፈ እጁን ሰብሰብ ያደርጋል። ለምን? አንድ ጊዜ በአንድነት በሶደቃ ፕሮግራም አሰነድፈው፣ አሁን ደግሞ በኢፍጣር ፕሮግራም ያሰንድፈዋል። ይሄ ሲነቃበት ደግሞ ሌላ ያመጡብሃል። እኽዋን እንዴት ማፈንፈን ያቅታል? አንተ ያ አላህ እንዴት ማወቅ ያቅተዋል ሰው? ለኡመተ ልእስላም አላህ ፈተና አድርጓቸዋል። ፈተና ሰውም ተፈትኗል።
ሀብታሙም ይሰማል፣ ድሃውም ይሰማቸዋል። አዲስ በረመዷን እየመጡ ሸይጣን ስለታሰረ ግር ብሎ የገባውም ትውልድ ይሰማቸዋል። በቃ ይሰማል። እነሱን ተከትሎ ትመረቅናለህ እንደተው እንጂ በምርቃን አይደለም ዲን። ዲን እኮ በምርቃን አይደለም። ዲን በደሊል ነው የሚሰራው። ዲን በጡንቻ አይደለም። ዲን በሀብት አይደለም። ዲን በግርግር አይደለም። ዲን በምርቃና አይደለም። ዲን በደሊል ነው። ዲን በማስረጃ ነው። ምን ችግር አለው አይባልም። ደሊሉ ምንድን ነው ተብሎ ነው የሚጠየቀው። የሙስሊም እንትን ይሄ ነው ጥያቄ። መደሊል ለምንድን ነው የምንወጣው? እንደ ይሄ ነገር ተሰርቶ አያውቅም ለምን ሆነ? አይ ማስረጃ እንደው ከቀደምቶች የሰራው አለ ይሄ ብሎ እንደሱ አይጠይቅም። አንተ አላህ ንብረቱን እያንከባከበ እየጠበቀ ተማሪ ሆኖ ፕሮፌሰር ተማሪ ሆኖ ዲግሪውን እየያዘ እየጠየቀ handout እየሸመደደ ፈተና እየቸከለ እያነበበ ስለ ዲኑ አሁንም አያውቅም፣ አሁንም አይረዳም። ይህ ወላሂ በጣም የሚገርምና የሚያሳዝን ነገር ነው። ኡመተል ኢስላም ላይ አላህ Subhanahu Wa Ta'ala ለፈተና አመጣብን። ቀላል ነው ተብሎ ደግሞ አይናቅም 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 አይናቅም። አንድ የሰማኋት ተረት ምንድን ነበር? እንትን አይናቅም ጠላት ወይንም እንትን ነገር አይናቅም። ምን እንትን እንኳ ቅማል እንኳ ባቅሟ ምን ታስወልቃለች፣ ቀበቶ ታስፈታለች ምናምን የሚባል ይሄ አይናቅም። ወንጀልም እንደዚሁ አይናቅም። ومعظم النار من مستصغر الشرر የእሳት ደን የሚያጋየው አገር የሚያቃጥለው እሳት መነሻው ትንሽ ናት፣ የክብሪት ጭንቅላት ናት። ትንሽ ቢድዓ ትጀምራለች፣ እያደገ ነው የሚሄደው። ወዲያውኑ ቶሎ ከስሩ መነቀል አለበት። ወይ ለሰው ተንቢህ አይደል። የሚቀበል ይቀበልሃል፣ የማይቀበል فعليه ራሱ ነው የሚጎዳው። አንተ ግን አድርስ። አረ ህዝቡ አይቀበልም፣ አረ ሰው ይሸሻል ይሄን ካሉት አንተ ሀቅ ነግረህ ከሸሸ ምን አገባህ? እንደዛ አይደለም፣ አስረዳ፣ እውነት እውነቷን ተናገር። አንደኛ ይሄ ነው። ይሄንን በደንብ ትይዙልኛላችሁ። አንድ ከደረሰኝ ካለኝ information እነዚህ ነገራቶች እየተሰሩ ነበር፣ እየተደረጉ አሁን አዲስ የመጣ ስለሆነ ይሄ መራቅ ያለበት ተግባር ነው። ይሄን ትይዙልኛላችሁ። ሁለተኛ ቅርጿ እናፍጥር ጎዳና ላይ ተባለ እንጂ ወደ ምን ተቀይሯል? ወደ ምን ተቀይሯል? ንገሩ። ወደ ሰላማዊ ሰልፍ ተቀይሯል። ሰላማዊ ሰልፍ በሸሪዓችን ደግሞ ምንድን ነው? አንድ ዓሊም የፈቀደ የለም። ሙዕተበር ዓሊም على وجه الأرض ሙዕተበር የሆነ ዓሊም ከብን ዑሰይሚን ወብን ባዝ ወልፈውዛን ወሉሐይዳን ወልኢማም አልአልባኒ ወኢማም ሙቅቢል ወሸይኽ መሐመድ አሊ አደም አልኢትዮጵ ወሸይኽ መሐመድ አማን አልጃሚ አልሐረሪ አልኢትዮጵ አልፈቀዱም። እነዚህ ሁሉ ሙሉ ሙዕተበር የሆነ ዓሊም ሁሉ ውድቅ ያደርገዋል። የኢኽዋኑ ስራ ሐታ ሰላማዊ ሰልፍ ላይ ብለው የሚወጡ ሰዎች ቢሞቱ ሹሃዳ ሚነ ሹሃዳ ይቆጠራሉ እንደ ሲሏቸው፣ እንዴ ከሹሃዳ እንዴት ነው የምትቆጥሯቸው? هؤلاء ماتوا على سبيل الشيطان በሸይጣን ጎዳና እኮ ነው የሞቱት እነዚህ። እነዛ እኮ በአላህ ዲን ላይ የሚዋደቁት እኮ من الملائكة في منزلة الملائكة ያሉ ታላላቆች እኮ ናቸው። እንዴት ነው እንደዚህ የሚደረገው? የማይሆን ነገር ነው ብለው ነው የተናገሩ። ይዘቱን ለማስቀየር ግን ከኋላ ማስታወቂያው ሲለጠፍ ለየት ያለ ይዘት ነው። እዛ ከሄደ በኋላ ነው የሚቀየረው። ምን እንደ ብዙ ተሸውዷል፣ ብዙ ተሸውዷል ወንድምዬ፣ ይሄንን አውቀናል። የኢኽዋን አሰራር ኢኽዋን ከተቀላቀለባት ቅስቀሳ ካደረጋ፣ አዎ የሆነ ነገር አለች፣ የሆነች ነገር ተሞርክዞ ነው የሚመጣው። انتبه انتبه፣ ንቃ ንቃ በደንብ አድርገህ። ሌላ አይ እኛ እኮ ለምን እንደዚህ ትሉናላችሁ? ኃይልን የሙስሊሞችን አንድነት ብናሳይበት ኃይልህን አሳይ። መቼ ዒድ አለልህ፣ ዒደል አድሃ አለ፣ ዒደል ፊጥር አለ፣ ጁሙዓ በየሳምንቱ አለ። ለእስኪ እዛ ላይ በርታ በርታ። መጀመሪያ አንድነትን ለማሳየት ነው። እስኪና መስጂድ ግባና ቀራ፣ እስኪ ቅርአት ቅራ። አንተ መድረኩን የምታስተባብረው ወጣት ራስህ፣ አንተ ራስህ ወጣቱ ቅርአት ላይ አለ፣ ዲን ላይ አለ፣ ሱና ላይ አለ። መጀመሪያ በመስጂድ ትገኛለህ ነው መጅልስ ነው የምታሯሩጠው ነው ስልጣን ነው የምትሽቀዳደመው ነው ከኋላ ለመጠቀም በገፍ አሰልፈህ ያችን ኩርሲ ያችን አልጋ ያችን መቀመጫ ለማግኘት በሌሎች ኃይል ግርግር ቅርአት ላይ ለመጀመሪያ አንተ ወጣቱ አንተ የምታሰባስበው አንተ የምትለምነው ጎዳና ላይ እንደው ሶብሩን እንዴት እንደሰጠህ እንጃ። ድንኳን ውስጥ ቁጭ ብሎ ሲለምን ይውላል። ለኢፍጣሩ ማለት ነው። ለሚስኪን እኮ ሊሰጠው እኮ አይደለም። ስለዚህ የትክክለኛ ኃይልህን ለማሳየት አላህ በፈቀደልህ በሸሪዓው መልክ ብቻ ዒድ ላይ ትሄዳለህ። ዒደል ፊጥር አለ፣ ዒደል አድሃ አለ፣ አረፋ አለ። በቃ ከዛ ውጭ ጂሃድ አይደል አንተ እየወጣ ያለው። ለምን ደስ ትሆናለህ? ለማን ነው ደግሞ የምታሳየው?
ማን ነው እስኪ أعداء الدين ያልከው ማን ነው? ጋብዘዋል እሱንም እንዲያፈጥር አብሮ። ለማን ነው የምታሳየው? አብሮህ መጥቷል። ለፑፒትነትም ይሁን ጎና አሰልፈህ አስጠምጥመህ እና እንትና እኮ አንድ ነን አንራራቅም እንደዚህ ነን እያልክ ነው። ለማን ነው የምታሳየው? እንደ ትንሽ ቅር አይልህም? አይደበርህም? አብረህስ የምታፈጥረው ሰውዬ እንደው አይደንቅህም? አብረው እኮ ነው። ይገርማል ብቻ። ሌላ እዛ ውስጥ እነማን ነው የሚጋበዘው? ፖለቲካ ፓርቲ ላይ የሚመራ አንድ አካል እንደዚህ አይነቱን አብሮ አምጥቶ من فطر صائما ጾመኛን ያስፈጠረ ጾመኛ ናቸው እንዴ? እሱ ጾመኛ ነው። ይሄንን አንድ ያዝልኝ በደንብ አድርገህ ያዘው ሸሁ ይጠቅምሃል፣ እንዳትሳሳት ነው ሁልጊዜ። ቅርም ይለዋል። ቅር ይበል ቅር ይበል። እኔ እውነታውን ነው የምነግርህ፣ እውነታውን እነግረዋለሁ። ደሊል ካሳመነ አሳመነ፣ ካላሳመነ። ሶስተኛ ልመና ውስጥ መግባታቸው፣ ይህም ድንጋይ የሚቃረን ልመና ውስጥ መግባት። ልመና መጀመሪያ አይፈቀድም። ለልመና ድንኳን ዘርግቶ መስጊድ በር ላይ ከረጢት ይዞ መለመን አይፈቀድም። ጉድበል ልመና አንተየ ልመና 50 ሎሚ ለአንድ ሰው ስንት ነው? ለአንድ ሰው ሸክም ነው። ለ50 ሰው ቀላሉ ነው። ባላቸው አጅር ተካፈሉ፣ ባላቸው አጅር ተካፈሉ። ወንድሞቻችን መንገድ ላይ ፍጣሪ ሙስሊሞችን አንድነት ፍቅር ለማሳየት ልመና ማን ነው የቀሰቀሰ? ማን ነው ተከሉፍ ያደረገህ እንደዚህ? ነቢ ዓለይሂ ሰላቱ ወሰላም ካንተ በላይ አያስቡም፣ ሰሃቢዮች ካንተ በላይ አያስቡም፣ ታቢዒዮች አያስቡም፣ አይማዎች አያስቡም። ለምን ሳይለምኑ ቀሩ? ጎዳና ላይ ለማስፈጠር ነው። የዛን ጊዜ ጠላት የለም። ካንተ በላይ ተዋግተዋል፣ ሰይፍ አውጥተዋል። ካንተ በላይ መካከላቸው ሮም ጦር መካከል ላይ ነበሩ። ይገርምሃል። ተው እንጂ አላህን ፍራ፣ አላህን ፍራ። አንድ ሐዲስ ልንገርህማ፣ መረጃ ለሚገባው ሰው ነው የምነግረው። ቀቢሷ እብኑ ሙኻሪቅ የሚባል ሰሐቢይ ነብዩ ዘንድ መጣ። قال يا رسول الله تحملت حمالة። ሐዲሱን የዘገቡት ሙስሊም ናቸው። እነ ትርሚዚ እና አቡ ዳውድ እነዚህ ዘግበውታል ሐዲሱ። መጣና يا رسول الله تحملت حمالة፣ የአላህ መልእክተኛ ሆይ ዋስ ገብቼ እምከፍለው አጣሁ አላቸው። ነው እንዲያ እስኪ አሁን የሶደቃ እንትን እስከሚመጣ ድረስ እዚሁ ጠብቅ አሉት ነቢ ዓለይሂ ሰላቱ ወሰላም። እየጠበቀ እያለ እንዲህ አሉት፣ يا قبيصة إن المسألة لا تحل إلا لأحد ثلاثة። ልመና ከሶስት ሰዎች ለአንዱ እንጂ አይፈቀድም። ልመና ከሶስት ሰዎች ለአንዱ እንጂ ልመና አይፈቀድም። አንደኛ رجل تحمل حمالة፣ ዋስ ገብቶ ዕዳ ገብቶ ሰው አስታርቆ ወይ ደም አቀዝቅዞ መካከል ላይ ጣልቃ ገብቶ ሰዎች እንዲግባቡለት ዕዳ ገባ። ይሄ ሰውዬ መለመን ይችላል፣ ገንዘብ እንኳን ቢኖረው። እባካችሁ ዕዳ ገብቼ ነው እንደዚህ ሆኜ ነው እንደዚህ ሆኜ ነው ብሎ ለምኖ መክፈል ይችላል። አንድ አስምርበት፣ ያዝልኝ። ሁለተኛ لمن أصاب ماله جائحة፣ አደጋ ገንዘቡን ንብረቱ ላይ አደጋ የደረሰበት ሰው ቤቱ ተቃጠለ፣ ሱቁ ተቃጠለበት፣ ከሰረ። ይሄ የከሰረ ሰውዬ መቋሚያ እስከሚያገኝ ድረስ መለመን ይችላል፣ ይፈቀድለታል። ሁለት ነብዩ ናቸው ያሉት። በደንብ ያዝ፣ የሙስጠፋ አይደለም፣ የእውነተኛው የትክክለኛው የነብዩና ሙሐመድ ዓለይሂ ሰላቱ ወሰላም የሐቂቃው የእውነታው ሙስጠፋ እሳቸው ናቸው የተናገሩ። ሁለት ሶስተኛ لمن أصابته فاقة፣ ድህነት ላጋጠመው በቃ ሸጠ አላተርፎ አለ፣ ነገደ አልሆንለት አለ፣ ኑሮ ተቦሰቃቀለበት። ይህ ይፍታ አለ፣ የሚይዘው የሚጨብጠው አጣ። ይህ ሰው ከአካባቢው ሰዎች ከሱ ሰዎች ሶስት ሰው ይመሰክሩለታል፣ ልመና ይፈቀድለታል። ነብዩ ናቸው ያሉት፣ እኔ አይደለሁም፣ እኔ አይደለሁም፣ ነብዩ ናቸው ያሉት። فما سواهن አሉት። መዝጊያው መደምደሚያውን በደንብ አድርገህ አስምርበት። فما سواهن ከነዚህ ከሶስቱ ውጭ ያሉት من المسألة يا قبيصة سحت፣ ከዚህ ውጭ ያለው ሐራም ነው። ማግበስበስ ሐራም ሐራም። يأكلها صاحبها سحتا፣ በሐራምነት በስግብግብነት ባለቤቱ ዝም ብሎ እያግበሰበሰ የሚበላው ሐራም ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ከሶስቱ ውጭ እኛ ለራሳችን አለመን ይለዋል። ለማን ነው የለመንከው? ለማን ነው የለመንከው? ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ውስጥ መዲና ተቀምጠው ሙስሊም የዘገቡት ነው። ጀሪር ረዲየላሁ ተዓላ ዐንሁ ከነቢዩ ጋር አብረን ተቀምጠን ነበር አለ። እንግዶች መጡ። በኑ ሙዶሮች ናቸው ይባላል።
እነዚህ ሰዎች እግራቸው ራቁት ነው፣ ልብሳቸውም የተቦሳቀለ ነው፣ እንደው ቀዳዳ ነው አብዛኛው። ሰይፋቸውን ታጥቀው እንደው በጀማዓ መጡ ወደ መስጊድ። ነብዩ عليه الصلاة والسلام ሲመጡ በጣም ተንገላተዋል። እነዚህ ሰዎች ወጣ ገባ ወጣ ገባ ወጣ ገባ አሉ ነብዩ عليه الصلاة والسلام። መጨረሻ ላይ ዙሁር ደረሰ፣ አዛን አድርጋሉ። አዛን ተደረገ፣ ተሰገደ። ከዛም በኋላ يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد اتقوا الله። ነብዩ عليه الصلاة والسلام እናንተ አማንያን ሆይ አላህን ፍሩ፣ ነፍስ ለነገ ያስቀደመችውን ትመልከት ታስተውል እስኪ አሉ። ወንድሞቻቸው አሏቸው። እሺ አለ። ሁሉም ሰሃባ እየተነሳ ወደ ቤት ሄደ። ዕቃውን እየያዘ ግማሹ ድርሃም ዲናር እንትን እህል እየያዘ እያመጣ ቆለለላቸው። ሁለት ቁልል ነቢ عليه الصلاة والسلام ፊት ተቆለለ። ይህንን ሲያደርጉ ረሱል عليه الصلاة والسلام በጣም ደስ አላቸው። ለእነማን ነው የለመኑት ንገረኝ። ይህንን ደሊል አድርጎ ያመጣል። ኧረ ተው፣ من غير محل አትጠቀመው፣ ያለ ቦታው አትጠቀም፣ አትቅደድ እንደዚህ አይነት መረጃ። እሳቸው የለመኑት በጣም የተቸገረ መድረሻ ያጣ መድረሻ ያጣ። አንተ የምትለምነው ጎዳና ላይ የሚያፈጥር ራሱ ባለ ሀብት ራሱ ሰጥቶ ራሱ መጥቶ ለምነው ይሰጣል፣ መጥቶ ይበላል። ለፊቱ ራሱ ያለው ጎረምሳ እኮ ነው የበላው። የሴት ጎረምሳ የወንድ ጎረምሳ ነው የበላው። አረብ ገንዳ ላይ ተጨናንቀው የሚለምኑ ሴቶች፣ ተጨናንቀው የሚለምኑ የቲም ያዘሉ የቲም የያዙ ሴቶች የምታወጣው ሚሊየን ለነሱ ብትሰጠው ኖሮ ባረፍክ ነበረ። ቤት ብትከራይላቸው ኖሮ፣ ለነሱ ብታቋቁምላቸው መቋሚያ ብትሰጣቸው ኖሮ፣ አንተው ለመንክ፣ ሐራም ሰርተህ ለመንክ፣ ሰብስበህ ሀብታም አበላኸው። ማን ያሳየህ ይሄንን? ምን ደሊል ይዘህ ከየት አመጣኸው? ከምን አመጣኸውና ነው? አላህን አትፈሩ? እንደው ዲን እኮ ስሜት እኮ አይደለም። ዲኑ ወጣት እንደፈለገው የሚያስኬደው አይደለም። ዲን ማለት ማዕናው የፊት ለፊት በሐዲስ መስኮት የምትመለከተው ነቢዩ عليه الصلاة والسلام በአላህ ትእዛዝ ያነጠፉት ጎዳና መንገድ፣ ቀጥ ብለህ የምትሄድበት ጎዳና። ስሜትህ እንዳለህ ደስ እንዳለህ አንተ ይችን ብጨምራት ይህን ብናደርገው ለኢስላም ይጠቅማል፣ ለአንድነት ይጠቅማል። ወላሂ አንድነት ያጣችሁት ሐታ ጮኻችሁ እኮ ነበረ። በድምፃችን ይሰማ ተጮኸ፣ በተለያየ ነገር ተጮኸ። እስኪ ያ ነገር ተመልሷል መጥቷል። ያ ጥያቄ ተመልሶልሃል? እንደው ጩኸት ሱስ ሆነባችሁ እንጂ እንዲሁ ደንቆ በዝቶ ቁጥር ውስጥህን አስተካክለው ይጽና። አለበለዚያ የገለባ ክምር እኮ ነው የምትሆነው። አስቻል አይተናል እኮ አንተዬ፣ ሰምተናል። ብዙ ሀበሻ ውስጥ እኮ ነበር የ2003 ጊዜ አንድ ቆርቆሮ ሲጮህ ገደል ነው የሚገባው። እህቱን ረግጦ ሚስቱን ረግጦ ድልድይ የሚዘል ትውልድ እኮ ነበር። በቃ ከታች መውደቁ ይጎዳዋል። ያንኛው እኮ ጎማ እኮ ነው የያዘው ፖሊስ። ይህን ሲሸሽ የነበረ ሰው ምን እንደዚህ አይነት ትንቅንቅ አስገባ። ዱዓ አታደርግም? አላህን አትፈራም? ለአንድነት ነው ዱዓ አድርግ፣ ለጠላት ነው ዱዓ አድርግ። አላህ አለሁ አላህ ተወከል ዐለ አላህ ወዐለ አላህ ፈተወከሉ ኢን ኩንቱም ሙእሚኒን። አላህን የምትፈሩ ከሆነ በአላህ ላይ ተመኩ። በቃ ይሄ ነው ያለው። ስለዚህ ሐራም ነገር እየተሰራ አንድ ልመናው ሐራም፣ ሁለተኛ፣ ሶስት ወይም አራተኛ ቪዲዮ ሱራ። አብዛኛው ወጣት ዩኒቨርሲቲ ወጣት ስለሆነ ግርግር ቪዲዮ ከዛ አንዱ ጋር ይሁንና ጓደኛው ጋር ይሁንና ቀጭ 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 በዛ በዚህ ቪዲዮ በዚህ እንዳለ ፌስቡኩን ቀውጥ ያደረጉት። ይህ አይደለም ዲን። ዲን ሆታ ሆይ ሆይ አይደለም። ዲን ሞቅ ሞቅ የምትለው አይደለም። የብረት ድስት ውሃ ለምን ትሆናለህ? በቀላል ይሞቃል፣ በቀላል ይቀዘቅዛል መልሶ። አሁን ረመዳን ላይ ደመክ ሞቅ። ይሄ የወጣ ሁሉ አብዛኛው ግማሹ የት የሚሄድ ነው? ቪዲዮ ቤት የሚመለስ ነው። ና ብትለው የዛን ጊዜ አይመጣልህም። በስንት በሞንታርቦ ተጠይቆ አረብ ገንዳ ዳዕዋ ተጋብዞ የሚመጣው መስጊዱ እንኳ አይሞላም። አሁን ላይ ግን ቧንቧ ውሃ ደረስ ደረሰ ይልሃል። ብዛቱ ለምን ኮምቦልቻ አትደርስም? ለምን ሀርቡ አትደርስም? ለምን ደሴ አትንቀጠቀጥም? ይህ አይደለም ዋናው ነገር። ወላሂ ሐቅን ስትይዝ ሁለት ሰው ይከብዳል፣ ሶስት ሰው ይከብዳል፣ 10 ሰው ይከብዳል። ሚሊየንነት አይደለም ቢሊየን መሆንህም አይደለም ቁም ነገር። ዋጋ ያጣነው እኮ ዲንን ስለተውን ቁርአን ስለተውን እኮ ነው እንጂ በቁጥር ደረጃ ካየህ እኮ በሁለተኛ ደረጃ በእነሱ አቆጣጠር በዓለም አቀፍ አቆጣጠር እንኳ ስንመለከተው ሙስሊሞች ናቸው ደረጃ ላይ ያሉት ሁለተኛ ደረጃ ላይ 2.7 ምናምን ቢሊየን።
ይህን ያለው ሙስሊም የሚባለው ተሰብስቦ ማለት ነው። እንግዲህ ሺዓውም፣ ነቅሸበንድያውም፣ ቲጃንያውም፣ አህባሹም፣ ሱፍዩም ምኑ ምኑ ኮተት ሁሉ ተቆጥሮ ማለት ነው። ይህንን ደረጃ ደርሰውታል። ይህ ሁሉ ትንሽ አንድ ፀጉር አይወዘውዝም፣ አያነቃንቅም። እናንተ እኮ ነው የሚያደርጉ። የዩክሬንን ያክል አታስፈራ። ምን አቅም አለ? ምን አለ? ቁርአንህን ተውከው፣ ሐዲስ ቀረ። እንደው ግርግር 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 የሙቀት ይህ አይነት መሆን የለበትም። ስለዚህ ቪዲዮ ክልክል ነው። ሱራ ሐራም ነው። ሱራ ሐራም ነው። ነቢዩ عليه الصلاة والسلام إن أشد الناس عذابا يوم القيامة هم المصورون። የውመል ቂያማ ቅጣት የሚጠነክርባቸው ሰዎች ሱራ፣ ቅርጻ ቅርጽ ህይወት ያለው ነገር የሚስሉ ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። አንተም ራስ መቀረጽ ሌላንም መቅረጽ አይፈቀድልህም፣ አይፈቀድልህም። Two dimension three dimension እያለ ያመጣልሃል። ኢኽዋኒ ፊዚክስ ያጠና ኢኽዋኒ እኮ ነው ይሄንን የሚያመጣው። ፊዚክስ ያየ ኢኽዋኒ የተከለከለው three dimension ነው፣ two dimension አይደለም። መላእክተኛው three dimension two dimension የሚባል ነገር አላስተማሩንም። ሱራ ክልክል ነው ብለዋል። በቃ ሱራ ክልክል ነው፣ አለቀ። ነብዩን እቅል አድርገው ሙሉ በሙሉ ከልክለዋል። ራቅ ራቅ፣ አላህን ፍራ። ይሄ ሐራም ይሰራል እዛ ላይ ተሰርቷል ለጉድ። ምክንያቱም አጀቡ ወጣት ነው፣ የሚመራው ወጣት ነው፣ የሚያስኬደው ወጣት ነው፣ መድረኩ ወጣት ነው። መድረኩን የሚመራ የነበረው ወጣት ነው። ይሄ ክልክል ነው። ሌላ አምስተኛ መንገድ ዘግተው ነበር። መንገድ ተዘግቷል። ከአርቦ የሚመጣ ምን የሚመጣ መንገደኛ ተቋርጦ ከስንት እንትን በኋላ ነው ያለፈው። ይሄ ደርሶኛል፣ ይሄን ደርሶኛል ሰምቻለሁ በደንብ ማለት ነው። ይሄ ተደርጓል፣ ይሄ አድርገዋል። ይሄ ራሱ አንድ ሰው አዛ ማድረግ ነው። ያቦተው ይሄ ትንንሹን አትልቀም። እሺ ወደ ትልልቁ ልሄድልህ። ሰባተኛ ትልቁ ግብዳው ሴቶችን አውጥተዋቸዋል አደባባይ። ሴቶች አለ ለሰላማዊ ሰው አብራ ለፍቷ እቤት አታፈጥርም፣ ልጇን አታስፈጥርም። ሴት እንዴት ይዘህ ትወጣለህ? ሴት ደርድረው ሴት እንዲለምኑ አድርገዋቸዋል። አሁን ኮምቦልቻ ላይ የሚደረገው ለ17 ሴት ቲሸርት እየሸጡ ነው። ቲሸርት ለብሰው ወጣት ወጣት ሴቶች ያላገቡ ተማሪዎች እነዚህን ጎዳና ላይ አውጥተዋቸዋል። አላህ እኮ በቁርአን አንተ እየተናግሯል። አሁንም ሙስጠፋ አይደለም። يقول الله جل وعلا وقرن في بيوتكن ولا تبرجن تبرج الجاهلية الأولى። እቤታችሁ ተረጋጉ ሴቶቹ ያለ አላህ። ولا تبرجن تبرج الجاهلية الأولى፣ እንደ ጨለማው ዘመን እንደ መሃይምነቱ ዘመን ተገላልጣችሁ አትውጡ አለ አላህ። አላህ ይህም ብሎ የሰሃባ ሚስቶች የነቢን ባለቤቶች አዘዛቸው፣ ሙስሊሞችን አዘዘ። በዚህ አላህ Subhanahu Wa Ta'ala በዚህ ዘመን በዚህ ጊዜ ያውም በረመዳን ሜካፕ በዝቶ መኳል በዝቶ እንደው መሰማመር መሽሞርሞር በበዛበት ሰዓት ሴቶቻቸውን ይዘው አደባባይ ሰላማዊ ሰልፍ ይወጣል። ለፍጧር ፕሮግራም ብለው ደርድረዋቸዋል። እነሱኑ ደግሞ ቀርጸው እምን ላይ የለጥፉታል? ፌስቡክ ላይ። ያ አላህ፣ አላህን አትፈሩ፣ እንደው አላህን አትፈሩ። እንዴት ነው አይናችሁን ሰብስቡ፣ አይናችሁን ስበሩ። እንዴት ነው የሚሰበረው? ደርድረሃቸዋል። የምትኻድመውም አንተ ነህ። ውሃ ልጨምር፣ ቴምር ይምጣ፣ ምን ይደረግ እያልክ የምትለውም አንተ ነህ። አንተ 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 ሐቄ ይከበርልኝ የምትለው አንተ፣ አንተ አንድነቴ ይከበር የምትለው አንተ፣ የእስልምና ግርማ ሞገስ ይከበር የምትለው አንተው እያረከስከው። ሸሪዓ ባዘዘ ብትሆን ወላሂ ትፈራ ነበር፣ ታንቀጠቅጠው ነበር። ወላሂ ሸሪዓን አለመያዛችን እኮ ነው ለዚህ ያበቃል። ሸሪዓ ላይ ቀረ ግርግር መረጥክ። እስኪ ቁጥር ያዋጣህ ነው የተባለ የት ትደርሳለህ? እየተባላ ነው የሚኖረው። መስጂድ ላይ እኮ ይባላል። ስለዚህ ይሄ ነው ክልክል ነው። ሴት ልጅ አደባባይ ላይ ይዞ ወጥቶ እዛው ይዞ ወጥቶ መጅሊሳችን በምርጫችን መጅሊሳችን በምርጫችን ይላል። እሷ መጅሊሳችን መጅሊሳችን። ይኸው በሸሪዓችን ተልቢያ ላይ ስሙ፣ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك اللهم لبيك። ተልቢያ ላይ ሴት ልጅ ድምጿን ከፍ አታድርግ ነው የሚሉት ዑለማዎች። ሴት ልጅ ድምጿን ከፍ ማድረግ የለባትም። ዝቅ ሰብሰብ። እዚህ ጩኸት ላይ ፉከራ ላይ ቀረርቱ لا حول ولا قوة إلا بالله። ኧረ የግርግር የልጅ ቤት አይሆን። ይህንን አንድ ያዙልኝ። አላህ Subhanahu Wa Ta'ala በቁርአን እንዲህ ብሏል፣ وإذا سألتموهن متاعا فاسألوهن من وراء حجاب ذلكم أطهر لقلوبكم وقلوبهن። አላህ Subhanahu Wa Ta'ala ለነብዩ ባለቤቶች ንጹህ ናቸው። የነብዩ ባለቤቶች አዎ ንጹህ ንጹህ ናቸው። ወላሂ ንጹህ።
የነብይ ሚስት አንዷም ነብይ ፍራሽ ላይ መጥፎ ነገር ሰርታ አታውቅም። እብኑ አባስ ረዲየላሁ ተዓላ ዐንሁ ይናገራሉ። ይሄ አንድ የነብይ ሚስት ሐታ የሉጥ ባለቤት ሐታ የኑህ ባለቤት ክህደትን ሰርተዋል፣ ዝሙት ግን አልሰሩም። አዎ። ስለዚህ ንጹህ ናቸው የነብይ ሚስት። አዎ የነብይ ሚስት እንዳይቀርቡ ሶሐቦችን እንዲህ አላቸው፣ ወኢዛ ሰአልቱምሁነ መታዓን ዕቃ ስትጠይቋቸው አለ ሴቶቹን ፈሰአሉሁነ ሚን ወራኢ ሒጃብ ከመጋረጃ ጀርባ ሆናችሁ ጠይቋቸው አለ። የነብይ ሚስት ሶሐባ በጣም ለተቅዋ ቅርብ የሆኑ ሶሐባ ነብያቸው ፊት ለፊት የሚመክራቸው ሶሐቢዮች የነብያቸውን አንደበት ፊት ለፊት የሚቀዱ የሚመለከቱ እያዩ የሚቀበሉ አንተዬ እንደዚህ አይነት አላህ ነብይ ጋር ቁጭ ያሉትን እኮ ነው። ዛሊኩም አላቸው ይሃችሁ አለ ከመጋረጃ ጀርባ ሆናችሁ ሴቶችን የምትጠይቁ ከሆነ የምታናገሩትን ነገር የምትጠይቁትን ነገር ዕቃ ስጡኝ ከሆነ ከመጋረጃ ጀርባ የሆኑ ዛሊኩም ይሃችሁ አጥሃሩ ሊቁሉቢኩም ወቁሉቢህን ለእነሱም ልብ ለእናንተም ልብ ንጹህ ነው አላቸው አላህ ሱብሓነሁ ወተዓላ። ይሄ እየተባለ በዚህ ዘመን በዚህ ጊዜ ሸር በበዛበት ፈተና በበዛበት መከራ በበዛበት ዲን ራሱ ሰው ዲን ዋዚዕ ዲን እየሌለበት ቀለል ያለበት ዲን የማያስፈራው ቁርአን እጅ አይይዝ ሐዲስ እጅ አይይዝ። በዚህ ሰዓት እንዴት ሴትን አደባባይ ይወጣል? አንተዬ በተለይ ረመዳን ሰብሰብ የምትልበት ዚክር የምታበዛበት አይንህን ሰብስብ፣ አይንህም ንጹህ፣ እጅህም ንጹህ፣ ልብህም ንጹህ፣ ኧረ እባክህ እንደው አስተሳሰብህም ንጹህ፣ ጉሮሮህን ንጹህ እየተባለ ዳዕዋ በሚደረግበት ሰዓት አደባባይ ይዘህ ትወጣለህ። ሴት አታፍርም? አላህን አትፈራም? እንደው ስቅጥጥ እንደው መሸማቀቅ አትችልም? አላህን አትፈራም? ግርም እኮ ነው የሚለው። እዚሁ ጋር የሚያያዝ ነገር አለ። ይገርማችኋል። ኢፍጣሩ ፕሮግራም ላይ እንግዲህ የሴት ልጅ ይሄው ይበቃዋል፣ በቃ ክልክል ለመሆኑ ይሄ ይበቃዋል። ቢድዓ ነው ወይ ቢድዓ አይደለም ወይ እንደዚህ እኮ ነው እንደዚህ ባትልም ይሄው ይበቃዋል ለውድቅነቱ። ሌላ ሪባ የተቀላቀለበት ነገር ነው ያለው። ስፖንሰራቸው ማን ነው? ስፖንሰሩ ማን ነው? ዳሽን ባንክ፣ አዋሽ ባንክ፣ አቢሲኒያ ባንክ። እነዚህ የተቅዋ ባንክ ናቸው። እነዚህ በሸሪዓ የሚተዳደሩ ባንኮች ናቸው። ምሳሌ እስኪ ልንገርህ እንደው እንድትበቃህ ብዬ ነው እንዲገባህ በደንብ። ዳሽን ባንክ ስፖንሰር ሆነ። ገንዘቡ ምንድን ነው? ሐራም። ዳሽን ቢራ ስፖንሰር ቢሆን ህሳ ትቀበላለህ? ዳሽን ቢራ ስፖንሰር ቢሆን ትቀበላለህ? አትቀበልም። ከዳሽን ቢራ በላይ ሐራም የሚሆነው ዳሽን ባንክ። ለምን ብትል ሸሪዓችን ነብዩ عليه الصلاة والسلام በደንብ ስሙኝ። ነብዩ عليه الصلاة والسلام اجتنبوا السبع الموبقات ሰባት አውዳሚ ወንጀሎችን ራቁ አሉ። الشرك بالله والسحر وقتل النفس التي حرم الله إلا بالحق وأكل الربا። ነብዩ عليه الصلاة والسلام ሰባቱ አውዳሚ ውስጥ ተቆጥሯል። ኸምር አልተቆጠረም። ኸምር ሐራም ነው፣ በቁርአን ነሳው ሐራም ሐራም ነው። ግን ሪባ حرب على الله وعلى رسوله የሆነ ነገር ነው ተባብረህ እያደረክ ያለው። አንተ ልታበጠር አንድነት እንዲጠበቅልህ ልታስፈራ አይደል እንደምትወጣው። ሐራም እየሰራ ማንም ይፈራል? ሐራም እየሰራ ምን አይነት አንድነት ነው? በሐራም على الحرام እንደው أي وحدة وأي قوة ምን አይነት ኃይል ምን አይነት ብቃት ነው የምታገኘው በሐራም? እነዚህን ስፖንሰር አድርገውልህ አንተ ኳስ ጨዋታ እኮ አይደለም የወጣኸው፣ ኢፍጣር ነው የወጣኸው። አንተ በዳሽን ባንክ ስፖንሰር ቁጭ ብለህ ቴምረን ጠርጥረህ ትመጣለህ። እንደው ትንሽ ቅሽሽ አይልህም? የግድ ቃልቾቹ እነ ሼህ አቁት መናገር አለባቸው እንዴ? እነ ሐሰን ሐሚድን መናገር አለባቸው? አንተ አትጠይቃቸውም እንዴ? ቃልቾቹ ለምን አትልም እንዴ? ይዘገንናል፣ ይሰቀጥጣል። ቴምር አልገዛንበት ባገዛ ሞንታርቦን ለምን አትከራይበትም? ሐራም እኮ ነው እየሰራ ያለው። ለምንድን ነው የምትቀበለው? የሪባ አንተ ልታስቀምጥበት ሸሪዓ ፈቀደልህ ለዶሩራ 100,000 ብር አለ፣ ሚሊዮን ብር አለ፣ አስቀምጥ። ለምን ሌባ እንዳይዘርፍህ። አለቀ። በዚህ ነው። ዘምዘም ባንክ እንዲቋቋምልን ያላችሁት ለምንድን ነው? አቡበክር ባንክ ይቋቋም ያላችሁት ለምንድን ነው? ሂጅራ ባንክ ይቋቋምልን ያላችሁት ለምንድን ነው? ከሪባ ለመራቅ አይደል? ታዲያ ዳሽን ባንክ የሚያሽከረክር ከሆነ ምንድን ነው? ምን ማስመሰል ነው? ምን አይነት አካሄድ ነው?
ኡመተል ኢስላምን የመግደል ስራ ኡመተል ኢስላሙ ራሱ ኡማው ይገርማል። አንተዬ ምን ሆነሃል? ነቃትንም እንዴ? እኮ ትምህርትም አይጠይቅም እኮ፣ ይህ እኮ ቂራአትም አይጠይቅም፣ ኪታብ መግለጥም አይጠይቅም። ሐራም ነው ባንክ ተበላል። ባንክ ቤት ብሸልም መቀበል አይፈቀድም። ሙዓመላ አብሮ አይፈቀድም። ለምን? ዶሩራ ስለሆነ ነው ያተፈቀደልህ። ሪባ እንዳትበላ ሐታ ራሱ ከሱ ያገኘውን interest አውጥተህ ለመንገድ መስሪያ ስጥ እንጂ ለምን እንዳታደርገው የምታወጣውን ገንዘብ፣ የሪባውን ገንዘብ፣ የወለደውን ገንዘብ እንዳትበላ ተብላል። ለምንድን ነው እንዳትበላ የተባልከው? ሐራም ነው። ታዲያ ሐራምነቱን ይህን ካመን እሱ በተቅዋ ነው እንደሚሰጥህ? ተቀይ ነው እንደሱ አንተ ሐራም እንዳትበላ ይጠነቀቅልሃል። ሙዓመላ አይቻልም። መጀመሪያ لا حول ولا قوة إلا بالله። الضرورة تقدر بقدرها። እንደው قواعد الفقه አልቀሩም እንደ ቃሎቾቹ ነገሩ ለጥ ነው። ይሄ ቅራትም አይጠይቅም። ለምን እንዴት አትላቸውም? እንዴት አብረህ ታጨበጭባለህ? እንዴት አብረህ ትቦቃለህ? እንዴት ትኩስ ትሆናለህ አብረህ? كيف يا أخي أيها المسلمون عباد الله፣ ኧረ ድን ነው የያዝነው፣ ኧረ ድን ነው። ሪባ አራጣ ታው እንጂ ዑለማዎች መካከል ተቀምጠው ዓሊም ይኸው እናገራለሁ። የግድ መናገር ስላለብኝ ነው። የሰው ስም ማንሳትም ይጠበቅብኛል። ሸሪዓ ሸሪዓ ነው፣ የግድ ሸሪዓ ነው፣ እናገራለሁ። እነ ሼህ ያቁት እነ ሐሰን ሐሚዲን ቁጭ ብለው ይህ ሲሰራ አይናቸው እያየ ልባቸው እያወቀ ሴት እንደዚህ ሆኖ ሴቶች አደባባይ ወጥተው በረመዷን ምድር እባካችሁ ቤት ተሰብሰቡ በሚባልበት ሰዓት እንደዛ ቅልጥ ሲል አቧራው ጨስ ሲባል ያ ነገር ሲሆን لا حول ولا قوة إلا بالله። አላህን አይፈሩ፣ አላህን አይፈሩ። ንገሩልኝ፣ በቃ አድርሱልኝ ይህንን አደራ። ደግሞም ይደርሳችኋል እርግጠኛ ነኝ። ሁለቱ አላህ እንዲህ ይላል በቁርአን لولا ينهاهم الربانيون والأحبار عن قولهم الإثم وأكلهم السحت لبئس ما كانوا يصنعون። አላህ በቁርአን ዑለማዎችን እንዲህ ብሎ ነው የወቀሰው። لولا ينهاهم الربانيون እነዛ ሊቃውንቶች አይከለክሏቸውም ነበር ከሐራም والأحبار ታላላቆቹ ዑለማዎቻቸው አይከለክሏቸውም ነበር። عن قولهم الإثم ወንጀል ሲናገሩ ዝም ይሏቸዋል። وأكلهم السحت ሐራም ሲበሉ ዝም ይሏቸዋል፣ አይናገሯቸውም ነበር አለ አላህ እየወቀሰ ነው። لبئس ما كانوا يصنعون እነዚህ ሊቃውንቶች የሚሰሩት ስራ ምንኛ አስቀየመ ይላል አላህ። አላህ አላህ يقول الإمام ابن جرير الطبري رحمه الله في تفسيره ይችን አንቀጽ በተመለከተ እንዲህ ብለው ይናገራሉ። كان العلماء يقولون ሊቃውንቶች እንዲህ ይሉ ነበር አሉ፣ ما في القرآن آية أشد على العلماء من هذه الآية ولا أخوف عليهم منها። እንደዚች አንቀጽ ዑለማዎችን የምታርበተበት የምታንቀጠቀጥ አንቀጽ የለችም አሉ። ለምን ተወቃሽ ናቸው? እንዴት አይከለክሉም ነበር እያለ እኮ ነው አላህ። እንዴት ዝም ይላሉ? እንዴት አይናቸው እያየ ጆሮአቸው እየሰማ እንዴት ዝም ይላሉ? አይነግሯቸውም ነበር ወይ? እንደዚህ የሚያስጨንቅ አንቀጽ ለዑለማዎች የለም እያሉ እብኑ ጀሪር አጠበሪ ዑለማዎች ይህንን ይሉ ነበር። እየተግባባን ነው ወንድምዬ፣ እንድትይዝልኝ ነው፣ አብሽር፣ እንድትይዝልኝ ነው። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። አላህ በቁርአኑ እንዲህ አለ። እነዛ የእስራኤል የበኒ እስራኤሎች የካዱት ተረገሙ። በነቢዩላህ ዳውድ አንደበት፣ በነቢዩላህ ዒሳ ብን መርየም አንደበት ተረገሙ። የተረገሙት ስለሚያምፁና ወሰን ሲተላለፉ ስለነበር ነው። ለዚህ ነው كانوا لا يتناهون عن منكر فعلوه። በሚሰሩት ስራም ደግሞ አንዱ ሌላውን አይከለክለውም ነበር። ያስረግማል። ሐራም እያየ አይንህ እያየ ኧረ ቃልቻ ተው፣ ኧረ ተው ቃልቻ ተው፣ ተማሪ አይምራህ ተው፣ የዩኒቨርሲቲ ተማሪ አይምራህ ተው፣ አላህን ፍራ ተው፣ አላህ ፊት ትቀርባለህ يوم القيامة ተው፣ ጉሮሮህ የሚያዝበት ሰዓት አለ፣ ምላስህ የሚደርቅበት ሰዓት አለ። ቀብር ብቻህን ነው ነኪር ሙንከር ጋር የምታፈጠው ብቻህን ነው። ታው ተው፣ አላህን ፍራ። የዚህን ሁሉ ማህበረሰብ ሐላል አድርጎ እየያዘ ነው ይህ ማህበረሰብ። እናንተ ባጠፋችሁት ቀዳዳ እየደረመሰ እየገባ ብዙ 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 ነገራቶች ሐራም እየተሰሩ ነው። አላህን ፍሩ፣ አላህን ፍሩ። اتقوا الله اتقوا الله፣ አላህን ፍሩ። ኢማም ሙቅቢል እንዲህ አሉ፣ يا رجال العلم ويا ملح البلد ሲናገሩ ማለት ነው። كان يتمثل بهذا البيت يا رجال العلم ويا ملح البلد ما يصلح الملح إذا الملح فسد። እናንተ የሀገሩ ወንዶች ወይ እናንተ ዑለማዎች ወይ፣ እንግዲህ ዑለማ ለእነሱ መቼም ዑለማ ናቸው።
እናንተ ዑለማዎች ሆይ የሀገሩ ጨው ያለ ጨው አይጣፍጥም አይደል? ምግብ ያለ ጨው ሾርባው አይጣፍጥ፣ ያለ ጨው ዳቦ አይጣፍጥ፣ ቂጣው አይጣፍጥ። ጨው የሀገሩ ጨው ማለት ዑለማዎች ናቸው። ጨው የማህበረሰብ ጨው እነሱ ናቸው። ما يصلح الملح إذا الملح فسد፣ ጨው ከተበላሸ ምን መድኃኒት አለው? ታዲያ እናንተ እያያችሁ እናንተ ዝም ይቃወሙናል። ዝም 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 ዝም። ከጎናቸው ምን አለ? ጫት የሚቅም አለ፣ ባለ ሀብት አለ፣ ሸጎጥ የሚያደርግ አለ፣ ሀዲያ የሚሰጥ አለ፣ የተለያየ አለ። ይሄ እንዳያመተልክ፣ ይሄ እንዳይከዳ፣ ወጣት እንዳይተዋቸው፣ ወጣቱ እንዳይሄድባቸው አላህን ፍሩ። اتقوا الله ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። ሐቅ ሐቋን ተናገሩ፣ ነጭ ነጯን አስቀምጡ። ታው ወላሂ ታው። ይሄ ኡማ የበላይ እንዲሆን ከፈለጋችሁ እውነት እውነቷን ሐላል ሐላሏን እንስራ። አናምታታ አናምታታ፣ አናሻሽ፣ አናጠጋጋ፣ አንዱ ወደ ሌላው አናተራምስ። ዒባደላህ ይህንን ነው አደራ የምላችሁ፣ ይህንን ነው አደራ የምላችሁ። የሚገርመው ሸዋበር ምንድን ነው ያለው በሩ ላይ የተለጠፈው ምንድን ነው ነገር? የእንትን ማስታወቂያ አለ አይደል? የነሺዳ ሬክላም ለጥፏል። እንትን አይሎችም። ዝም ነው ዝም። ተውሂድ እናስተምር አይፈቅዱም። ሱና እንናገር አይፈቅዱም። ለምን? ብዙ የሚታወቅ ነገር አለ። የምንጎረጉረው አጃኢብ አለ ወንድምዬ። ለዛች ለምንጎረጉራት መልስ መስጠት አይችሉም። ወላሂ አይችሉምና 100 ዓመት ብንሰጣቸው አይችሉም። ይህንን አለባብሶ ባልሰማ ማለት ግዳጅ ስለሆነባቸው ነው እንጂ አለበለዚያ አንድ ላይ ቃዒዳቸው የኢኽዋኖች ቃዒዳ የራሳቸው አካሄድ ደንባቸው ምን ስለሆነ ነው? ነጅተቢ ፊማ ተፈቅና ዐለይህ ወሊያዕዙር ባዕዱና ባዕዶን ፊማ እኽተለፍና ፊህ። በተስማማንበት ተስማምተን እንቀጥል፣ ባልተስማማንበት ደግሞ አንተም አትንካኝ እኔም አልንካ፣ በቃ ዝም ብለህ ሂድ። ይሄ ስለሆነ ነው። ውስጣቸው ምንም ይላለ፣ ምንም ይላለ፣ ውስጣቸው ምንም ይላለ። ዲሞክራሲ ኢባዳ ነው ያሲን ኑሩ አላለም አላለም? ፖለቲካ ዒባዳ ነው አላለም? ማን ተቆጣው? ማን ተቀየመ? ለአላህ አትቀየምም? ለአላህ ብለህ አትቆጣም? እንዴት እንዲህ ይባላል አትልም? ለያሲን ኑሩ ከምትቆጣ ላኢላሃ ኢለላህ። ሁላችንም የፈጣሪ ልጆች ነን ብሎ ሲናገር ለምን አልተናገርከውም? አቡበክር ለምን ተው አላሉም እነሱ? ስለ እነሱ ልጠይቅህ እኔ ለምንድን ነው ተው ያላሉ? ነቢ ሙሳም ቢመጡ ዒሳም ቢመጡ ነቢ ሙሐመድም ቢመጡ እንደዚህ አይነት ነፃነት አናገኝም ብሎ የነቢያትን ክብር ሲነካ አድም ካለ ለምንድን ነው ዝም የተባለው? ለምን አትጠይቅም? ለምን አትልም? ይሄ ነው ተስማምተን እንቀጥል፣ አንዱ አንዱ አይንካው። ይሄ ቁስል ውስጣችን አለ። ይህ ካንሰር እስካለቀቀ ድረስ ሙስሊሞች አንድ አይሆኑም። ውስጥ ላይ የተደበቀ፣ ውስጥ ላይ የተሰገሰገ፣ ውስጥ ላይ የተጠራቀመ ቫይረስ ባክቴሪያ የሆነ ይህ የአንድነታችን አደጋ የሆነ ሐራም ነገር ውስጣችን ስላለ ይህንን ግሽልጥ አድርገን ካወጣነው እንድናለን። በሽተኛ የሚድነው በሽታውን ሲናገር ነው። በሽታ ለወጌሻው ንገር። የተሰበርከ የት ላይ ነው? እግርህን የተሰበረው እጅህ ነው። ወጌሻ ጋር ሂዳል። እጅህን የተሰበረው እጅህን ስጥ። ቀኝህ ነው ቀኝህን ስጥ። እጅ ተሰብሮ እግርህን ቢያሽህ ምንህ ነው የሚድነው? መቼ ነው የምትድነው? እንዴት ነው የምትድነው? በምን አይነት መልኩ? ወንድሜ ተው እንጂ አላህን እንፍራ፣ አላህን እንፍራ። ወላሂ በጣም የሚገርም ነው። እኔ ገርሞኛል። የሚገፉት እነማን ናቸው? እነዚህን እናገርና ይበቃኛል። ማን ለምን ረመዳን ተመረጠ? ለምን ረመዳን ተመረጠ? የሚገፋውስ ማን ነው? እነማን ናቸው አጃቢዎቹ? ህዝቡ አሁን የመጣ ነው የዋህ ነው። ረመዳን አሁን ጾም የጀመረው ጾም ሲጀምር ሶላቱንም ጀምሯል። መስጊድ ናፍቋል። መስጊድ ሞልቶ ኮብልስቶን ላይ እየተሰገደ ነው። ሌሎች መስጊዶች ብትሄዱ ዙሪያውን ባሉ መሀል ከተማ ላይ ባሉ ከተሞች ስናይ ማለት ነው መንደር የሚበዛበት አካባቢ ከተት ብሎ ገብቷል። ለምን ረመዳን ላይ የማይጾም የለም። ሸይጣን ታስሯል። ሱፊለት ሸያጢን ሱልሲለት ሸያጢን ስለታሰረ ሁሉም የታክሲ ሾፌሩ ቆጠብ ብሏል። አሁን ሙዚቃ የሚከፍት የለም። አዎ ሙስሊም ከሆነ ወያላውም ሙዚቃ አድርግ አይልም። አለገፋ ካለ ነሽድ አድርግልኝ ነው የሚለው። ዘፋኙ አሁን ጾሟል፣ ሙዚቃ ቤት አይገባም። አሁን ወደ መስጊድ ነው። ቪዲዮ ቤት ያለ የማንቸስተር የአርሴናል ደጋፊ መስጊድ ገብቷል። ተግባባን አይደል? ሻምፒዮንስ ሊግ የሚባል የለም፣ ተራዊ ላይ ነው። አልሐምዱሊላህ ይሄ ጥሩ ነው። እነዚህ ወንድሞች መስጊድን ሞልተውታል።
እንደ በስሜት መጡ፣ በስሜት ተጠቀሙባቸው። አሁን ላይ ከረመዷን ውጭ ሲጮሁ ቢውሉ መስጂድ የሚሞላ ሰው አያገኙም። አሁን ግን ይሄ ወጣት ተግተልትሎ መጥቷል። አልሐምዱሊላህ አሁን ነበር መጠቀሚያው። ይሄ ወጣት አቂዳ፣ ይሄ ወጣት ሱና፣ ይሄ ወጣት ወኔ፣ ይሄ ወጣት ወንድነት፣ ጀግንነት፣ የሶሃባን ታሪክ እየነገርክ እያስተማርክ ብትቀርጸው ምን አይነት ጀግና ትውልድ ታወጣ ነበር። ነገር ግን ነገ ቁርስ ብሎ ሲሄድ አረብ ገንዳ ስንት ነው ሱቢ ነው የሚሰግደው? አንድ ሶፍ ሆነ እሱ። አሁን ሶስቱን ፎቅ ይሞላልሃል። አላህ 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 አላህ። ወላሂ 40 ሶፍ ካለ አሁን ሶስት ሶፍ ነው ኋላ የሚኖረው፣ ወይ ሁለት ሶፍ ነው የሚኖረው። 20 40 40 ምን ስንተኛው የለም ይወጣል፣ ወደ ውጭ ይወጣል። አይወጣም አንልም፣ ይወጣል። እያየን ነው። ስንት ረመዷን አሳለፍን በእኛ እድሜ። ስለዚህ አሁን ነበር መቀረጽ የነበረበት። ለዚህ ነው ቁጥሩ የበዛው፣ ለዚህ ነው የበዛለ። ይሄ ጅር ያለ የዋህ ነው፣ ምስኪን ነው። እሱ ደግሞ አጅር ለማግኘት ነው። ዲኑ ይሄ ነው ብለውት ነው። እሱ ዲን ለማጥፋት እንኳን አይደለም መጥቷል። ሱና ሶላት ጀምሯል። ጾም እየጾመ ነው። መስጂድ ገብቷል። ተራዊህ ይሰግዳል። የአላህ እያለ ነው። በዚህ ሰዓት ለዲን ሲሉት ናና አፍጥርና እናሳያቸው ሲለው ይመስለዋል። አልቀረማ አያውቀው ምን ያደርግ። ለዚህ በረመዷን ውስጥ ያደረጓት ለዚህ ነው የተመረጠችው፣ ለዚህ ነው። ብዛቱን የሚያመጡት እነዚህ ናቸው። ከተለያየ ከተማ እየተደዋወለ ነው የሚመጣበት። ያ ማን ነው የሚገፋው? ቃልቾቹ ናቸው አይደለም። አሁንም ይሄንንም ጫን ብዬ ነው የምናገረው። ቃልቾቹ ቁጭ ነው የሚሉት ወንበር ላይ ነጫጭ ለብሰው ይደረደራሉ። የሌላም እንትን ተከታይ ካለ በዛው ላይ ይሆናል። ረድፉ ለካሜራ እንዲመች ሸሁንም እንትናንም አስገቧቸው። ይደረግና ፌስቡክ ላይ ይለጠፋል። ቃልቻው ምንም አይናገሩ። መድረክ ይዞ ኦ አ ኦ አላሁ አክበር አላሁ አክበር ቀውጥ የሚያደርገው ማነው? ተማሪ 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 እኮ ጉድ ሰርታለች። ቃልቻን ቁጭ አድርጓል። ቃልቻ ሁክማ ጫና አሳድሮባቸዋል። ጫና አሳድሮባቸዋል። እየተመራ ያለው በዚህ ነው። እሺ እንደው ጥሩ እንኳን ቀለም የቀመሱ አይደሉም። እውነታው መጅልስ ላይ የተቀመጠው ነው የሚናገረው። ይህንን የሚናገረው ትምህርት እንኳ ገፍቶ የገፋ እንኳ አይደለም። ትምህርት ላይ ቅራአቱን ተወው። እንደው ቅራአቱ ቀርቶ ቅራአት መቅራት ቀርቶ እሱ እንትን ላይ ትምህርት ላይ እንኳ የገፋ ተማሪ እንኳ አይደለም። ይሄንን ሲመራው የነበረው፣ ሲያስከደው የነበረው፣ ሲጮህ የነበረው፣ speaker ኡን ሲይዘው የነበረው ተመልከት። ቃልቻ ተቀምጦ እነሱ ናቸው እንግዲህ ቀውጥ የሚያደርጉት። በወጣት እየተመራ ነው ያለ አቅሙ። እነሱ እንደ puppet እንደ አሻንጉሊት ዝም ብለው ተቀምጠዋል። ለምን ይሄ ሁሉ ክልክል ይሰራል? ለምን ይሄ ሁሉ ክልክል ይሰራል? የመጨረሻዬ رسالة إلى التجار ለነጋዴዎች ነው የምናገረው። ይሄ ለነጋዴዎች አላህን ብትፈሩ ነጋዴዎች ገንዘባችሁን ሐቅ ቦታ ላይ ብታስቀምጡት ኖሮ አላህ ያግዛችሁ ይረዳችሁ ነበር። እናንተ እንዴት እንደሰበሰባችሁ እንዴት እንደታገላችሁ ታውቃላችሁ። ስንት ጠብር ግፍ ብላችሁ በእንደዚህ አይነት ነገር አይደለም መወጣት ያለብን። ሚስኪን ወላሂ የቲም ይዘው የሚወዛወዙ ባካችሁ የሚባሉ አሉ። አላህ ይስጣቸው። ውጭ ውጣና ጠብቅ የሚባል አለ። አሁን መስጂድ ውስጥ እግርህን ተሰብሬ ይሄን አክል እሺ ጠይቀውኝ እባካችሁ ወንድሞቼ ይላል። አንዳንድ ብር ነው ወጣ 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 የሚያደርጉ ወይ አንድ ብር ወይ 10 ብር ጣል ያደርጉለታል። لا يسمن ولا يغني من جوع ከረሃብ የማያስጥል ጣል ያደርጉለታል። ለእንደዚህ አይነት ግን ረብጣ ረብጣው ለአንድነት ነው እንዴ? አዎ ለአንድነትና ለሶደቃ ፕሮግራም አምጣው መዘዝ መዘዝ እኔ 10,000 እኔ 20,000 እኔ 50,000 ዘግቻለሁ። ሱብሃንአላህ እንደው ኢዕቲባር እንዴት እንዳቃተን እኮ ነው የሚገርመኝ። ስንት የቲሞችን እያየን ስንት ስደተኛ እያየን አንተ። ስለዚህ ቱጃሮች وهم يحسبون أنهم يحسنون صنعا መልካም የሰራን የሚመስላቸዋል፣ ግን መልካም ያልሆነ አሰራሩ መልካም አይደለም፣ ግን መልካም የመሰላቸዋል። ቃልቾቹ ናቸው ያስተኟቸው። ወንጀሉ የነዛ ነው። እናንተም መጠየቅ ነበረባችሁ። እንዴት እንደዛ አይነት ስራ ላይ ትሳተፋላችሁ? አላህ ሰጥቷችሁ በሐቅ ዘካችሁን ብትሰጡ በሐቅ እንትን ብትሉ አላህ ብዙ ነገር አያመጣባችሁም ነበር። አለበለዚያ ግብር የሚቀበል ምን የሚሰበስበውን እናንተን ቅጥል የሚያደርግ ሰው ነው የሚቀመጥበት ቦታው ላይ ንድድ ዋኔ ውይ ውይ። አብዛኛው የጨጓራ በሽተኛ ነው የሚሆነው። ለፍቷላ ታግሏላ። የሚመጣብህ ጫና ሌላም አካል እየመጣ ነው። ካንተ እኩል መሮጥ ጀምሯል። ድሮ ግን አንተ ነበርክ የምትመራው። ይሄ ይገባሃል፣ ውስጡ ይገባሃል።
ነቢዩ عليه الصلاة والسلام ያሉት ሐዲስ አለ። አንድ ልንገርና ይብቃኝ። عن أبي برزة النضلة بن عبيد الأسلمي رضي الله تعالى عنه፣ አቡ ኑዓይም፣ ዳሪሚ፣ ትርሚዚ ዘግበውታል። صححه العلامة الألباني في الصحيح። እንዲህ ይላሉ ነቢዩ عليه الصلاة والسلام: لا تزول قدما عبد حتى يسأل عن أربع። የአንድ የአላህ ባሪያ እግሩ አትራመድም يوم القيامة አራት ነገር ሳይጠየቅ በፊት። አራት ነገር ለመልስ መዘጋጀት አለብን እያንዳንዳችን። አንደኛ عن عمره فيما أفناه፣ ስለ ዕድሜው ይጠየቃል። እምን ላይ ጨረስከው? ይህን ያህል ዕድሜ ሰጥቼ ነበር፣ 50፣ 60፣ 70፣ 80፣ ምን ሰራኸው? ምን ተጠቀምክበት? ምን ሰራህ? እስኪ ለኢስላም የሚጠቅም ለአንተስ የሚጠቅም ምን ሰራ? ስለ ዓቂዳ፣ ስለ ተውሂድ፣ ስለ ሱና ይህን ይጠየቃል። ለዚህ መልስ አለ፣ እናዘጋጅ። ሁለተኛ وعن علمه فيما عمل به፣ ስለ እውቀቱ ይጠየቃል። ምን እንደሰራበት። እውቀት ሰጥቼሃለሁ፣ አሳውቄሃለሁ፣ ተጠቀምክበት፣ አስጠቀምክበት፣ ሰዎችን ከሐራም ከለከል፣ አንተስ ተከለከል፣ አስተማርክ ሰዎች ከሐራም እንዲቆጠቡ። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ሐራም ያየ ይከልክል፣ በእጁ ይቀይር፣ ካልቻለ በአንደበቱ ይናገር፣ ካልቻለ በቀልቡ ይጥላ፣ እቦታው ላይ አይሳተፍ። ሰርተህበታል፣ ይህን አድርገህበታል፣ ይህን እንጠየቃለን። ሁለት። ሶስተኛ وعن ماله من أين اكتسبه وفيما أنفقه፣ ስለ ገንዘቡም ይጠየቃል። ኦዲት ይደረጋል يوم القيامة አይቀርም። ይሄ ከምን አመጣኸው? እንዴት ነበር የሰበሰብከው? አጭበርብረህ፣ አምታተህ፣ አግበስብሰህ፣ ሰብስበህ፣ ሰርቀህ፣ ዘርፈህ፣ በሙስና በምንድን ነው የሰበሰብከው? ይህንን ኢኮኖሚ እንዴት ልታከማች ቻልክ? ጥያቄ አለ። በትክክል መለስክም አልመለስክም ጥያቄ አይቀርም። በቃ ለጥያቄው መዘጋጀት ብቻ ነው። ይጠየቃል። ከምን እንዳመጣው ይጠየቃል። وفيما أنفقه እምን ላይ ወጪ እንዳደረገው ይጠየቃል። لا إله إلا الله። ይኸው ሁለት ሂሳብ ነው መሰለኝ። ከየት አመጣው? ምን ላይ አዋልከው? አላህ ሰጥቶሃል። ጸጋ እኮ ነው፣ ኒዕማ እኮ ነው። ሀብት አንተዬ መርጦ ሰጥቶሃል። ነብይነትን ለሆኑት ይሰጣል፣ ዕልምን ለሆኑት ይሰጣል፣ ሀብትን ደግሞ ለሆኑት ይሰጣል። ዕልም ዓሊሙም በዕልሙ ይጠየቃል፣ ሀብታሙም በሀብቱ ይጠየቃል። አይቀሬ ነው። አራተኛ وعن جسمه فيما أفناه፣ ወጣትነቱን፣ ግዝፈቱን፣ ጉልበቱን፣ ጡንቻውን በምን ላይ እንዳስረጀው ይጠየቃል። ምን ሰራህበት? ምን ገፋህበት? ሶላት ሰገድክ፣ ወደ መስጂድ ተሯሯጥ ከሄድክበት፣ ጥሩ ነገር ሰራህ፣ ዕልም ፈለክበት። እነዚህ ጥያቄዎች መምጣታቸው አይቀርም ዒባደላህ። ስለዚህ ጠንቀቅ እንበል፣ አደራ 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 ነው የምላችሁ። የጎዳና ላይ ኢፍጧር የሚባል ከኛ ጋር የሚያገናኘው ነገር የለም። ለኡማው እንነግራለን፣ ተቆጠቡ እንላለን። ዘንድሮ አለፈ አለፈ። ነገር ግን ከዚህ በኋላ አላህን ፍሩ፣ اتقوا الله። ሰው አይንዳህ፣ ተማር፣ አንብብ። እያነበብክ ነው፣ ዓለምን አነባለሁ እያልክ ነው። ፌስቡክ የሚጎረጉ።